የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ባለፉት ዘመናት የእግዚአብሔር የመንግስቱን ወንጌል በማስፋት ከፍተኛ አገልግሎት የሰጡና ፍሬያቸውም ጎልቶ የታየ ቢሆንም፣ በአንድነት ህብረት ፈጥረውና በጋራ ጉዳያቸው ላይ ትኩረት በመስጠት ቢሰሩ ውጤቱ እጅግ የጎላ እንደሚሆን ያመለክታል። ስለሆነም የጋራ ጉዳዮቻችንንም በአንድ ድምጽ በማስተጋባትና በመደጋገፍ እንቁ የሆነ ባህላችንን በአደረጃጀት በማስፈን ለምናደርገው የወንጌል ጉዞ እጅግ ጠቃሚነቱ እሙን መሆኑ ይታወቃል። በመሆኑም የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል በሀገራችንና በዓለማችን ዙሪያ በተከሰተው ኮቪድ-19 ወረርሽኝ የብዙ ህጻናት፣ ወጣቶች፣ ጎልማሶችና አዛውንቶች ህይወት የቀጠፈ ሲሆን፣ በዚሁ ካውንስሉ ከመንግስት ጋር በመቆም ይህን ወረርሽኝ ለመከላከል ከፍተኛ አስተዋጽኦ በማድረግ ላይ ይገኛል። ከዚህም በተጨማሪ ወረርሽኙ በቀላሉ ከሰው ወደ ሰው የመዛመት ኃይሉ እጅግ ከፍተኛ በመሆኑ መንግስት ይህንን አሳሳቢ ሁኔታ ከግምት ውስጥ በማስገባት አስቸኳይ ጊዜ አዋጅ በማውጣት ከሚመለከታቸው መንግስታዊና መንግስታዊ ያልሆኑ ፈጻሚ አካላት ውጪ ሁሉም ሰው በቤቱ ራሱንና ቤተሰቡን በማግለል እንዲጠብቅና እንዲጠነቀቅ መደረጉ የቅርብ ጊዜ ትውስታ ነው። ስለሆነም ሀገራችንን በየጊዜው የሚገጥማትን ተፈጥሯዊና ሰው ሰራሽ አደጋዎች በቤተ ክርስቲያን ላይ የሚያመጣው ተግዳሮት ቀላል አይደለም። በአሁኑ ወቅት በኮሮና ወረርሽኝ ምክንያት የወንጌል አማኞች ቤተ ክርስቲያን ምዕመናቸውን መሰብሰብ ስለማይችሉ በስራቸው የሚያስተዳድሯቸውን አገልጋዮች ቤተሰቦች ከፍተኛ ችግር ላይ ሲሆን፣ አምልኳቸውን የሚያካሂዱት በኪራይ በመሆኑ አምልኮ ሲቋረጥ ለባለቤቱ ኪራይ መክፈል ባለመቻላቸው በአብዛኛው ቤተ ክርስቲያን በመዘጋት ላይ የሚገኝ ሲሆን፣ ይህ አስከፊና አሳሳቢ ሁኔታ ከፊታችን የተጋረጠውን የወንጌል ተግዳሮት ጥሰን መውጣት የምንችለው እርስ በርስ በመያያዝና በመደጋገፍ የእግዚአብሔርን የመንግስቱ ወንጌልና የቤተ ክርስቲያን አገልግሎት እንዳይቋረጥ ሁላችንም በጋራ በመሆን በእውነተኛ ፍቅር በመተባበር በአንድነት ቤተ ክርስቲያን ከገጠማት ችግር እንታደጋት።
የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት መሪዎችና ምዕመናን፣ የተከበራችሁ በሀገር ውስጥና በውጭ ሀገር ያላችሁ የወንጌል አማኞች ክርስቲያኖች፣ የተከበራችሁ የሚዲያ አካላት እንደምን አደራችሁ። ዛሬ እዚህ ያለነው የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት መጠነኛ መግለጫ በተለይም ደግሞ በኮሮና ቫይረስ ምክንያት ቤተ ክርስቲያን የገጠማትን ከፍተኛ የሆነ የኢኮኖሚ ጉዳት እና የአገልጋዮችን ችግር፣ ለችግር የተጋለጡ አካላትን መደገፍ የሚቻልበትን አግባብ ለመመካከር እና ሀሳብ ለመስጠት ያህል ነው። ወደዛ ከመሄደ በፊት ግን የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል በይፋ እንደተቋቋመ ስራ እንደጀመረ ይታወቃል። ዓላማ አለው፣ ራዕይ አለው፣ ተልዕኮ አለው። እነዚህን በዝርዝር በ social media ም ባሉት በተለያዩ ሚዲያዎች ስናስተላልፍ ቆይተናል። ወደፊትም በስፋት የተሰጠ ይሄዳል። ዋናው ነገር ግን የወንጌል አማኞች አብያተ ክርስቲያናት በአገሪቱ ለረጅም ዘመናት የወንጌል ስራ እንዲሁም በተጓዳኝ የተለያዩ የልማት ስራ በተለይ በጤና፣ በትምህርት፣ በእለት የደራሽ እርዳታ ችግረኞችን በመርዳት በምድሪቱ ላይ ከ100 ዓመታት በላይ ሲሰሩ ቆይተዋል። ነገር ግን በተለያዩ ዘመናት በሕገ መንግስት የተቀመጡ መብቶች እና ሕግ የፈቀደላቸው የአምልኮ ነጻነቶች ሳይከበርላቸው በብዙ ግፊያ፣ በብዙ ጫና፣ በብዙ ሸክምና ጭቆና ያለፉበት ዘመን እንደሆነ እናስታውሳለን። እንዲህ የሆነ ወደኛ ዘመን ደርሷል። ይህንን መብት የማስከበሩም አንዱም ችግር ሆኖ የቆየው እኛ እርስ በርሳችን መመካከር፣ መነጋገር፣ የጋራ ድምፅ ማሰማት፣ የጋራ መመካከሪያ መድረክ ያልፈጠርን ከመሆኑ ጋር ተያይዞ የምንገፋፋ የማንግባባ ከመሆናችን ጋር ተጽዕኖአችን ጎልቶ ሊወጣ ያልቻለበት ሁኔታ እንዳለ ይታወሳል። ይህንን ታሪክ በመቀልበስ አሁን በደረስንበት ደረጃ ያለነው የወንጌል አማኞች አብያተ ክርስቲያናት በዚህ መልኩ አሁን ያለንበትን ሁኔታ መቋቋምና መዝለቅ የማንችል ስለሆነ ይሄ ታሪክ ምዕራፉ ተዘግቶ በአዲስ ምዕራፍ በአገራችን ሕገ መንግስትና ሌሎች አግባብ ባላቸው ሕጎች የተከበሩ የሃይማኖት ነጻነቶች፣ የሃይማኖት የእምነት ነጻነቶች፣ የሃይማኖት እኩልነት በሕግ እንዲከበር እውቅና እንዲኖረው ለማድረግ ብሎም ደግሞ በሀገራችን የምናካሂደው ሰፊው የወንጌል አማኝ ማህበረሰብ ለሀገሪቱ የሚያበረክተው የመንፈሳዊና አካላዊ physical and spiritual አገልግሎቶች ጎልተው እንዲወጡ፣ በጎ ተጽዕኖ በሚፈጥር መልኩ እንዲሰሙ ለማድረግ የኢትዮጵያ ወንጌላውያን አብያተ ክርስቲያን፣ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት፣ የኢትዮጵያ ፔንቴኮስታል አብያተ ክርስቲያናት ህብረትና የኢትዮጵያ ኢንዲፔንደንት አብያተ ክርስቲያናት ህብረት የሚባሉት በጋራ ሆነው የካቲት 23 2012 ዓ.ም. የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የሚባል የጋራ መመካከሪያ መድረክ ተፈጥሯል። በአሁኑ ጊዜ በሚኒስትሮች ምክር ቤት አዋጅ፣ ህጋዊ እውቅና የሚሰጥ አዋጅ ጸድቆ ለፓርላማ ለህዝብ ተወካዮች ምክር ቤት ቀርቧል። በቅርብ ጊዜ ምክር ቤቱ ህጋዊ እውቅና ሰጥቶት አዋጅ ሆኖ እንደሚወጣ እየተጠባበቅን እንገኛለን። ከዚህ ጋር ተያይዞ በተወሰነ መልኩ ቦርድ ተዋቅሯል። ሰፊ የሆነ የመዋቅር አሰራር፣ ተቋማዊ አደረጃጀት ራሱን ችሎ በጥናት የተመሰረተ ስራ ብዙ ርቀት መሄድ የሚገባን እንደሆነ እናስባለን። ግን ጅምር ስራዎች አሉ። የተለያዩ ግብረ ኃይሎች ተዋቅረው የተለያዩ ስራዎችን በተለይም በመንፈሳዊ ዘርፍ የተለያየ አስተምሮ በሀገራችን የተዛባ አስተምሮና የሞራል ጥያቄዎች ያሉበት በወንጌል አማኞች አካባቢ ስለሚሰማ ስለሚደመጥ እነዛ መስመር የሚገቡበት መጽሐፍ ቅዱሳዊ አስተምህሮ የሚስፋፋበትን ትክክለኛውን የመጽሐፍ ቅዱሳዊ አስተምህሮ የምናስፋፋበትን ሁኔታ ለማስጀመር ወደዛ ለማስገባት ስራዎች በስፋት እየሄዱ ናቸው። መተዳደሪያ ደንብ በማርቀቅ ወደ ማጠናቀቁ ደረጃ ደርሰናል። አሁን ያለንበት ይሄ ቢሮ ከመንግስት ጋር ተመካክረን ከቤቶች ልማት ቤቶች አስተዳደር የተሰጠን በክራይ የተሰጠን ቦታ ነው። እሱን እያደስን አስፈላጊውን የቢሮ facility በማሟላት ላይ እንገኛለን። ከቅርብ ጊዜ በኋላ ቅድም ቄስ ደረጀ የካውንስሉ ጠቅላይ ጸሐፊ እንደተናገሩት ብዙ ለውጦች ይሆናሉ። አሁን ባለው ሁኔታ በዚህ መልኩ መግለጫ የማንሰጥበት ሁኔታ ላይ እንደርሳለን ብለን እናስባለን እና ሰፊ ስራ ይጠብቃል። ሰፊ ሰራተኞች የሚቀጠሩበት በተለያዩ ዘርፎች የተዋቀረ ሰፊ ስራ በየክልሉም በየእስከ ቀበሌ ድረስ ተዋቅሮ የሚሄድ ትልቅ አካል እንደሆነ በዚህ አጋጣሚ ለማሳሰብ ነው። ይህንን ካልኩ ወደ ዛሬው ጉዳይ መመለስ ይኖርብናል። ያው እንግዲህ እንደሚታወቀው የኮሮና ቫይረስ መጋቢት መጀመሪያ አካባቢ ጀምሮ በሀገራችን መከሰቱ ይታወቃል። ከበሽታው ባህሪ አንጻር በንክኪና በትንፋሽ እንደዛ አይነት ባሉ ሁኔታዎች የሚሰራጭ ከመሆኑ ጋር ተያይዞ የአምልኮ ስርዓት የማዛባት ችግር ተፈጥሯል። ያው እንደምታውቁት ከመጋቢት አጋማሽ ጀምሮ ጸሎት ቤቶች ተዘግተዋል። አምልኮ በእሁድ በሚደረግ አምልኮ፣ ሳምንታዊ አምልኮ ፕሮግራሞች፣ መንፈሳዊ ትምህርቶች፣ ኮንፈረንሶች፣ ስብሰባዎች ተከልክለው ሰው በቤት ነው ያለው እና እግዚአብሔር ደግሞ ፈቅዶና ወዶ የመንግስት ሚዲያ ተፈቅዶልን ህዝቡን በእናንተ በሚዲያ ስናስተምር ስናጽናና እንደቆየን ይታወሳል። ነገር ግን ከዚህ ከቤተ ክርስቲያን መዘጋትና ህዝቡ ከቤት በቤት ከመሆኑ ጋር ተያይዞ ከፍተኛ የሆነ የኢኮኖሚ ጉዳት በቤተ ክርስቲያን ላይ እየደረሰ እንዳለ እንመለከታለን። ይሄ የሆነበት ምክንያት ህዝቡ በመሰብሰብ ነው ገንዘብ የሚሰጠውና ባለመሰብሰቡ በቤት በመሆኑ ምክንያት ገንዘብ መምጣት አልቻለም። አስራቱን ማምጣት አልቻለም። መባውን መስጠት አልቻለም። በኩራቱን መስጠት አልቻለም። እንግዲህ የእግዚአብሔር ሀብት የእግዚአብሔር ገንዘብ ህዝቡ እንደሆነ ይታወቃል። ህዝቡ ተበታትኖ ነው ያለው። በማዕከል ማምለክ አልቻለም። በየቤቱ ያለበት ሁኔታ ገንዘብ ደግሞ ማሰባሰቢያ መንገድ ሌላ የኢትዮጵያ ቤተክርስቲያን ይህንን አይነት ነገር handle የሚያደርግ system ያልዘረጋችበት ከመሆኑ ጋር ተያይዞ ከፍተኛ ችግር እንደደረሰ እናውቃለን። በርካታ ቤተ እምነቶች በተለይም አዳዲስ የተከፈቱ በአዲስ አበባም በክልል ከተሞችም ገጠር አካባቢዎችም ያሉት ወንጌላውያኖቻቸውን ሚስዮናውያን መክፈል ደሞዝ መክፈል አልቻሉ። በቤት ክራይ የሚተዳደሩት የቤት ክራይ መክፈል ያልቻሉበት ሁኔታ ይታያል። ብዙ ቤተሰቦች በረሃብ እየተቸገሩ እንዳለ ይታወቃል። ይሄ እንግዲህ በመላ ሀገሪቱ ላይ በህብረተሰቡ ላይ የመጣ ወረራ፣ ጥቃት እና ጉዳት ከመሆኑ ጋር ተያይዞ ግን ደግሞ በወንጌል ቀለብ በወንጌል ቤተሰብ የሚተዳደሩትን በከፍተኛ ሁኔታ ጎድቷል። ለዚህ ደግሞ ምላሹን መስጠት ያለብን እኛው ራሳችን ነን። በተሻለ ሁኔታ ያለን አካላት ለነዚህ ለተቸገሩት አካላት ድጋፍ መስጠት ስላለብን ዛሬ በዚህ ቦታ ተገኝተን የድጋፍ ማሰባሰቢያ ፕሮግራም ጥሪ ለማቅረብ ነው። ብዙዎች ሚስዮናውያን ከአገልግሎት ቦታቸው ወደ ቤት እየተመለሱ እንዳለ በቅርብ አውቃለሁ። ብዙ ስልኮች ወደ እኔ ይደወላሉ፣ ወደ ቢሮም ይደወላሉ። ምላሽ ለመስጠት አልቻልንም እስካሁን። ይህንን ምላሽ ለመስጠት በተደራጀ አኳኋን መሄድ ስላለብን በተለይ አንዳንድ ወገኖች በቪዥነሪ አብያተ ክርስቲያናት ህብረት ውስጥ ያላችሁትን ከልብ ለማመስገን እንወዳለሁ። ይህንን ሀሳብ በማመንጨት በመደገፍ ከወንጌላውያን አብያተ ክርስቲያናት ህብረት ጋር በጋራ በመሆን በመላ አገሪቱና ከሀገር ውጭ በመላው ዓለም ያሉ የወንጌል አማኞች ኢትዮጵያውያን እንደ ዜጋም እንደ አማኝም ያለባቸውን መንፈሳዊና የዜግነት ግዴታቸውን በሚገባው ልክ ክርስቲያናዊ በሆነው መጽሐፍ ቅዱሳዊ በሆነው ልክ እንዲወጡ ከጉድለታቸውም ቢሆን በማካፈል በከፍተኛ ሁኔታ በመጎዳት ያሉትን የሚስዮናውያን፣ የወንጌላውያን፣ የመጋቢያን ልጆችን የመታደግ ስራ ለመስራት እንቅስቃሴ የጀመራችሁ አካላት ከልብ ለማመስገን እወዳለሁ። ይሄ በተናጠልና በግል የሚሰራ መሆን የለበትም። የካውንስሉ አንዱም ዓላማ እንዲህ ባለ አገራዊ በሆኑ ጉዳዮች በጋራ የማስተባበር፣ የማቀናበር፣ በጋራ ተደራሽነትን የማስፋት ዓላማም አንግቦ የተቋቋመ ከመሆኑ አኳያ ካውንስሉ በባለቤትነት የሚመራው በካውንስሉ አካውንት ውስጥ የድጋፍ ማሰባሰቢያ ፕሮግራም ተዘጋጅቶ GoFundMe የሚባል አካውንት ተከፍቷል። በቡና ኢንተርናሽናል ባንክና በብርሃን ኢንተርናሽናል ባንክ አካውንት ቁጥሮች የሚገለጹ ይሆናሉ። በነዛ በመላው ዓለም የምንገኝ ኢትዮጵያውያን እና ኢትዮጵያውያት ምእመናን፣ ክርስቲያኖች፣ መሪዎች እግዚአብሔር በሰጣችሁ ልክ በኢትዮጵያ በሀገራችን በወንጌል ስራ ላይ ተሰማርተው የወንጌል ቀለብ ማግኘት ሳይችሉ ልጆቻቸው እየተራቡ ቤተሰቦቻቸውን መታደግ ያልቻሉ ብዙ አገልጋዮች ስላሉ እነዛን የመታደግ ስራ እንድትሰሩ በእግዚአብሔር ስም ጥሪያችንን እናስተላልፋለን። ከዚህ ጋር ተያይዞ ይሄ የሚተዳደረው ሙሉ በሙሉ በካውንስሉ ሆኖ ካውንስሉ አግባብ ባለው አሰራር በተደራጀ አኳኋን ችግረኞችን በመለየት በተደራጀ አኳኋን በተገቢው መንገድ ለተገቢው ዓላማ ገንዘቡ 5 ሳንቲም ላልተፈለገ ዓላማ እንዳይውል እኛ ኃላፊነት እኔ እንደ ካውንስል ፕሬዝዳንት፣ የኔ ምክትልም ቄስ ዶክተር ዮናስ፣ ጠቅላይ ጸሐፊው ሙሉ ኃላፊነት ወስደን ይህንን ለተቸገሩ የምናደርስ መሆኑን በእግዚአብሔር ፊት ቃል እንገባላችኋለን። በአሁኑ ሰዓት የሙዚቃ መሳሪያ እየሸጡ ቀለብ የሚከፍሉ ሰዎች እንዳሉ፣ አንዳንድ ቤተ እምነቶች እንዳሉ መረጃው አለን። ከዚያ አልፎ ተርፎ የቤት ኪራይ መክፈል ሳይችሉ ቀርተው ዘግተው ወደ ገጠር እየገቡ ያሉ ጸሎት ቤቶች እንዳሉ እንሰማለን። ይሄ በእኛ ቆመን እያለን ጌታ እኛን አክብሮ አበልጽጎ እያለ በእኛ ዘመን ይሄ ሊሆን አይገባም። ይህንን መቋቋም መከላከል መቻል አለብንና ሁላችን በመስጠት ያለውን በረከት የምናውቅ ስለሆነ በዚህ አስቸጋሪ ሁኔታ እንድትረባረቡ ለማሳሰብ ነው። መንግስትም በተቻለ መጠን በህብረተሰቡ መካከል ባለው የመንግስት መዋቅር አስፈላጊውን ድጋፍ እያደረገ እንዳለ እናውቃለን። ግን ያ በራሱ መስመር ስለሚሄድ ይሄ ቤተክርስቲያንንና አገልጋዮችን ብቻ ትኩረት ያደረገ ሌላውን ከህብረተሰቡ ጋር ከመንግስት ጋር ተባብረን የምንሰራቸው ስራዎች በራሳቸው መስመር ይሄዳሉ። ይሄኛው ግን በቤተ ክርስቲያናት፣ በአብያተ ክርስቲያናት፣ በወንጌላውያን ዙሪያ ላይ ያሉትን ከፍተኛ የሆነ የኢኮኖሚ ችግር የኮሮና ቫይረስ ያመጣብን የአምልኮ መደበኛ ፕሮግራም ከመቋረጡ ጋር ተያይዞ የተፈጠረ ችግሮችን ለመፍታት የተደረገ ስለሆነ GoFundMe account ተከፍቷል። እዛ ላይ የምትችሉትን ያህል መዋጮ ድጋፍ በማድረግ የበኩላችሁን አስተዋጽኦ ክርስቲያናዊ እና የአገራዊ ኃላፊነት እንድትወጡ በጌታ ፍቅር ለማሳሰብ እወዳለሁ። እግዚአብሔር አምላክ ኢትዮጵያ አገራችንን ይባርክ። እግዚአብሔር አምላክ ይህንን ወረርሽኝ ከሕዝባችን ከምድራችን ይህንን የሞት ጥላ ይህንን የሞት መጋረጃ ገፈፍ አድርጎልን ገለል አድርጎልን ወደ ቀድሞ የአምልኮ የአገልግሎትና የወንጌል ስራችን ጤናማ በሆነ ሁኔታ እንድንመለስ ጸሎታችን ጽኑ ነው። ከሁሉ በላይ ጸሎቱ እንዲቀጥል፣ መንግስትም ሚዲያውን በመስጠት የሚያደርገውን ድጋፍ እንዲቀጥል፣ ህዝቡ አሁን መጽናናት የሚያስፈልገው ነው። Depressed የሆኑ ብዙ ሰዎች እንዳሉ እናውቃለን። በተስፋ መቁረጥ፣ በጭንቀት የታመሙት እንዳለ ሆኖ ግን ያልታመሙት ገና ለገና ቤቴ ገባ በሚል በብዙ ጭንቀትና depression ውስጥ ሰዎች እንዳሉ እንረዳለን እና ይህንን በእግዚአብሔር ቃል በማጽናናት፣ በማስተማር፣ counsel በማድረግ ሚናችንን ከዚህ ጋር ገንዘብ ከመስጠት ባለፈ ይህንንም አገልጋዮች ተግተን እንድንሰራ ትምህርቶች ከዚህም ትምህርቶች ተዘጋጅተው እንደሚተላለፉ ቃል እገባላችኋለሁ። የመንፈሳዊ department ኣችን በተለይ የስነ መለኮትና ክርስቲያናዊ አስተምህሮ መምሪያ እየከፈትን አለን። ያ መምሪያ በዋናነት በዚህ በኮሮና ዘመን የማጽናናት ስራ፣ ይህንን በሽታ እንዴት handle ማድረግ እንደምንችል፣ ራሳችንን እንዴት መጠበቅ እንዳለብን፣ እንደ ሀገርም እንደ ቤተ ክርስቲያንም የሚኖረንን ሚና ከመጽናናት ጋር የምንወጣበትን አግባብ የምንሰራበት መሆኑን በዚህ አጋጣሚ ለማሳሰብ እወዳለሁ። እግዚአብሔር አምላክ እናንተንም እነዚህ የምታገለግሉ ልጆቻችንን፣ ወንድሞቻችንን፣ እህቶቻችንን ጌታ ይባርካችሁ ለማለት እወዳለሁ። እግዚአብሔር ይስጥልኝ።